አንድ ነገር ልበላችሁ፣ እግዚአብሔር ይቀድምላችኋል ብላችሁ ዝም ብዬ አይደለም። ከመቅደሙ ባሻገር በረከት አለ። እግዚአብሔር ይቀድማል፣ የተዘጋው ይከፈታል። እግዚአብሔር ቀደመ ማለት ልክ የተዘጋብህ ነገር ላይ አንተ ስትደርስ ይከፈታል። ምክንያቱም በእግዚአብሔር ፊት የሚዘጋ በር የለም። በረከትን፣ ራእይን፣ አገልግሎትን እንድትጥል ያደረገ ጊዜያዊው መከራ ነው። ጊዜያዊው ችግር ነው። የሚያልፈው መከራ ነው። እውነት ነው የምልህ፣ እግዚአብሔር ዛሬ ምሽት ዓይንን ይክፈተው።
ሌካአዲጋ ሴፕሬቤ ጀኔሜንታ ደገቨ ሴፕራዲያስ ከድግግሞሽ ህይወት፣ ከድግግሞሽ አገልግሎት የሚያወጣ የመንፈስ ቅዱስ እሳት በዚህ ጉባኤ መካከል ወንዶችን ሴቶችን ለራስ ዓላማ እየለየክ እለፍ።
ምድረ በዳ ላይ ላለ ሰው፣ ለተራበ ሰው፣ ለተጨነቀ ሰው የእግዚአብሔር ምላሽ አንድ ነገር ነበር። እኔ ካንተ ጋር አለሁ፣ እባርክሃለሁ፣ አበዛሃለሁ። አይገርምም? የሚበላው ላጣው ሰው የእግዚአብሔር ኪዳን፣ የእግዚአብሔር ቃል ይሄ ነበር። የምድር ነገሮች በአንተ ምን ይላሉ? ይባረካሉ። አጠገብህ ያለውን ኪዳኑ ነው በለው፣ ኪዳኑ በለው። ምንም የለም ስትል በለው፣ ነገሮችን ወደ መኖር ያመጣልሃል። አሁን እንዲህ ትላላችሁ አንዳንዴ፣ እንዴት ልሆን ነው? እንዴት ልሻገር ነው? ይሄንን ቀን እንዴት ላልፍ ነው? መከራው በዝቷል፣ ሰልፉ በዝቷል፣ ተግዳሮቱ በዝቷል፣ ኑሮ እንደዚህ እንደዚህ ነው ስትሉ ኪዳኑ ይመጣና የተገባላችሁ ቃል ይመጣና እኔ አለሁ፣ እባርክሃለሁ፣ አበዛሃለሁ፣ አሰፋሃለሁ። ካንተ የተነሳ የምድር ነገሮች ይባረካል። ሃሌሉያ! አጠገብህ ላይ ያለውን ሲያዝና ኪዳኑ ያኖራል በለው። በጣም የሚገርም ነው። እነዚህ ሰባት በረከቶች ተናገሩ ለይስሐቅ። እባርካለሁ፣ አሰፋሃለሁ፣ የምድር ነገሮች ባንተ ይባረካሉ፣ አባት አደርግሃለሁ ብሎ ከባረከው በኋላ ወረድ ብሎ ምን ይላል? ይገርም ነው። ይስሐቅም ይላል በጌራራ ምድር ከተማ ሳይቀይር፣ መንደር ሳይቀይር፣ አስቸጋሪ በሆነበት ሁኔታ ውስጥ እያለ ይስሐቅም ይላል ዘርን ሊዘራ ወጣ። አይገርምም? ዘር ምግብ በሌለበት ጊዜ ይስሐቅ እጅ ላይ ምን አለ? ዘር አለ። ሰው ስለተራበ ዘር አያስቀርም። የሚዘራው ዘር ማለት ነው። ዘር ሰው ሁሉ ያለውን በሚበላበት ጊዜ ይስሐቅ እጅ ላይ ምን አለ? ዘር አለ። ዘር አለ። ዘር አለ። ኪዳን ያለው ሰው ዘር አለበት። ምን ዘር? የሚያበቅል ዘር፣ የሚሰፋ ዘር፣ የሚጨምር ዘር። ሃሌሉያ። አጠገብ ላይ ኪዳን አለ እኮ ይበለው። ለትውልድ የሚሆን የሚበዛ የሚሰፋ ዘር በለው፣ ውስጥ ላይ አለ በለው። አይገርምም? ሰው ሁሉ ቤት ላይ የሚበላ በጠፋበት በረሃብ ዘመን፣ በአስጨናቂ ዘመን ይስሐቅ እጅ ላይ ዘር አለ። ታውቃላችሁ፣ የሀገራችን አርሶ አደሮች ዘር አይበሉም። ዘር በተለየ ቦታ ላይ ወደ ገጠር ስትሄዱ ቆጥ ላይ ያስቀምጣሉ። አይበላም ዘር። ምክንያቱም ዘር የሚዘራበት ጊዜ ሲደርስ አርሶ አደሩ ወጥቶ መሬቱን አርሶ በደንብ ካለሰለሰ በኋላ ነው። ቢርበውም ቢቸግረውም ዘሩን አውርዶ አይበላም። ዛሬ በላ ማለት ያንን ዘር ነገ እጥፍ ማግኘት አይችልም። ይስሐቅ ጋር የነበረው ይሄ ነው። ዘር እጁ ላይ ነበረ። ይሄንን ዘር ሊዘራ ወጣ ይላል። ከዛስ በዛን ዓመት ዘርን ምን አለ? ዘራ። ራብ በነገሰበት ዓመት፣ ሰልፍ በበረታበት ዓመት ወጣ። ምን አለው? ኪዳን አለው። ምን የሚል? እባርክሃለሁ። ያንን በረከት ይዞ ወጣ። በረከት ይዞ አልተቀመጠም። ማካታራሻ ዛሬ በተባረካችሁበት በረከት መብዛት ይሆናል። በተባረክሽበት መባረክ መስፋት ይሆናል። አጠገባችሁ ላይ ከኪዳኑ የተነሳ በሉት፣ ትበዛለህ እንጂ አትቀንስም፣ ትጨምራለህ እንጂ አትቀንስም፣ ከፍ ትላለህ እንጂ አትወርድም። ያንተ ነገር በሉት ያለው በኪዳን ነው። ኪዳን፣ ኪዳን።
ኪዳን ያለው ሰው ሳይፈራ፣ ኪዳን ያለው ሰው ሳይጨነቅ ዘሩን ይዞ ወጣ። በዚያን ዓመት ዘር ዘራ ይልና ስንት እጥፍ? 100 እጥፍ፣ 100 እጥፍ አፈራ። 100 እጥፍ። ለካ ይስሐቅ እጅ ላይ የነበረው 100 እጥፍ የሚፈራ የሚበዛ ነው። ለካ ሁኔታውን አይተህ ተጨንቀሃል። ጌታ ሆይ ምን ይሻለኛል፣ ምን ልሁን እያልክ ባለበት ጉዳይ እግዚአብሔር ሊያበዛክ ነው። አጠገብህ ያለው በተጨነክበት በለው፣ በተከሰስክበት በለው፣ በተከበብክበት እግዚአብሔር በሉት ሊያበዛ ሊያሰፋ ወደ አንተ በሉት መጥቷል በሉት፣ በኪዳኑ በሉት ትበዛለህ፣ በኪዳኑ ትሰፋለህ። 100 እጥፍ አፈራ ይልና እጅግም ባረከው። ስሙኝ፣ ይስሐቅ ዘር ሲሰራ እንዲህ ይላል፣ እባርካለሁ የሚል ቃል አለኝ ተባርኬያለሁ እያለ ነው የሚዘራው። ይበቅል ይሆን አይበቅል ይሆን እያለ አይደለም የሚዘራው። አስቀድሞ የወጣለት ቃል ስላለ ሲዘራ ተባርኬያለሁ፣ ከአምላክ ዘንድ ምን ወጥቶልኛል? ቃል ወጥቶልኛል። ምን እልሃለሁ? እባርካለሁ። ዛሬ በነገራችሁ ላይ ላውጅ፣ በተዘጋጋባችሁ ነገር ላይ፣ ባስጨነቃችሁ ነገር ላይ ከኪዳኑ ጉልበት የተነሳ ትበረታላችሁ። ከኪዳኑ ጉልበት የተነሳ ትበዛላችሁ። ከኪዳኑ ጉልበት የተነሳ ትጨምራላችሁ። ከኪዳኑ ጉልበት የተነሳ ትወርሳላችሁ። ያድናል። እስቲ ለጌታ ክብር ስጡ። 100 እጥፍ አፈራ ይልና እጅግም ምን አደረጋል? ባረከው። አሁን ይስሐቅ ወጥቶ ይዘራል፣ እግዚአብሔር ይባርካል። ሃሌሉያ ሃሌሉያ። የይስሐቅ ዋናው እግዚአብሔር ከይስሐቅ የሚፈልገው ምንድነው? ከጌራራ ምድር እንዳይወጣ። አሁን ይስሐቅ እግዚአብሔርን ድምፅ ሰምቶ በጌራራ ተቀምጧል። መቀመጥ ብቻ አይደለም፣ በእጁ ያለውን ዘር ሊዘራ ወጥቷል። ይስሐቅ ሲዘራ እግዚአብሔር ምን ይላል? ይባርካል። ምክንያቱም ኪዳን እባርክሃለሁ፣ አሰፋሃለሁ፣ አንተ ካንተ የተነሳ የምድር ነገዶች በአንተ ይባረካሉ በሚለው ቃል መሰረት ይዘራል። እግዚአብሔር ምን ይላል? ይባርካል። ከዛ ምን ይላል? እጅግም ምን አለ ይላል? ባረከው። እጅግም እስኪበለጽግ ድረስ ይላል። ደግሞ ባረከው ይልና እጅግም እስኪበለጽግ ድረስ እግዚአብሔር ምን አለው? ባረከው። አጠገባችሁ ላለው በረከት በሉት፣ እየጨመረ እየጨመረ ይሄዳል በሉት። ምንጩ ምንድን ነው ሲባል ኪዳን ነው በሉት። የኛ የበረከታችን ዋናው ምንጩ ሲጠና ምንም አይደለም፣ እውቀት ስላለን አይደለም፣ ሰዎች በዙሪያችን ስላሉልን አይደለም፣ በቤተሰብ በዘመድ አይደለም። የበረከታችን ዋና ምንጭ ኪዳን ነው። ሃሌሉያ! ሰው ባይኖራችሁ ኪዳን ካላችሁ ትጨምራላችሁ። ሃሌሉያ! በር እንኳን ቢዘጋባችሁ ከኪዳኑ ጉልበት የተነሳ ዛሬ ይከፈታል። አጠገብ ላለው ሰው ያዝና እባርክሃለሁ ያለ በለው ይባርክሃል በሉት። አሰፋሃለሁ ያለ ያሰፋሃል በሉት። ሃሌሉያ። ቁጥር 13 እንደዚህ ይላል፣ ባለጠጋ ሰውም ሆነ እጅግ እስኪበለጥግ ድረስ እየጨመረ ይበዛ ነበር። ባለጠጋ ሰው ሆነ፣ ቃል ይዞ የተቀመጠ፣ ኪዳን ይዞ የተቀመጠ፣ በኪዳን የሚንቀሳቀሰው ይስሐቅ እጅግም እስኪበለጽግ ድረስ ማካታራስ ያለ ካሉ ሰዎች መጀመሪያ ከበረቱ ሰዎች መጀመሪያ ባለጠጋ ከነበሩ ሰዎች እንኳን ተወዳዳሪ እስኪጠፋለት መሳይ እስኪጠፋለት ከኋላቸው መጥቶ በለጣቸው፣ ከኋላቸው መጥቶ በለጸገባቸው። ምንድን ነው ሲባል ኪዳን። አጠገብ ላይ ያለው ሰው የሚበዛ በረከት በለው፣ የሚበዛ ብልጽግና በቤት ይሆናል በሉት። ከኪዳኑ የተነሳ ይሆንልሃል። እሺ 14 አንብቢ። ሃሌሉያ። 13 ጀምረሽ
ከ13 100 እጥፍም አገኘ፣ እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ፣ እጅግም እስኪበለጥግ ድረስ እየጨመረ ይበዛ ነበር።
እጅግም እስኪበለጽግ ድረስ እየጨመረ ይበዛ ነበር። የጌራራ ሰዎች ዕለት ዕለት ይስሐቅን ሲያዩት ቀንሶ አያዩትም። ምክንያቱም ለእነርሱ ያልተገለጠ፣ ለእነርሱ ያልገባቸው አንድ ነገር አለ፣ ኪዳን አለ። ኢየሱስ ጌታ ነው። ጠዋትም ሲያዩት ይስሐቅ ይጨምራል፣ ከሰዓት ሲያዩት ይጨምራል፣ ማታ ሲያዩት ይጨምራል። ምንድን ነው ሲባል ኪዳን ነው። ከኪዳኑ የተነሳ በዙሪያ ያሉ ሰዎች እስኪደነቁ ድረስ በኢየሱስም መጨመር ይሆናል።
አሜን።
በአገልግሎት መጨመር ይሆናል።
አሜን።
በትጋት መጨመር ይሆናል።
አሜን።
በበረከት መጨመር ይሆናል።
አሜን።
በሞገስ መጨመር ይሆናል።
አሜን።
በኃይል መጨመር ይሆናል።
አሜን።
እስቲ የመጨመር ጊዜ ነው በሉ።
የመጨመር ጊዜ ነው።
ድገሙዋ።
የመጨመር ጊዜ ነው።
ድገሙ።
የመጨመር ጊዜ ነው።
ከኪዳኑ የተነሳ በሉ።
ከኪዳኑ የተነሳ፣
ከተገባልኝ ተስፋ የተነሳ፣
ከተገባልኝ ተስፋ የተነሳ እጨምራለሁ እንጂ አልቀንስም፣ እበዛለሁ እንጂ አላንስም፣ እሰፋለሁ እንጂ አልጠብም።
እጨምራለሁ እንጂ አልቀንስም፣ እበዛለሁ እንጂ አላንስም፣ እሰፋለሁ እንጂ አልጠብም።
ማፕሮጂላ ባሴክ ሌቬጂላ ባራሶቶሎ።
ኪዳን፣ ሃሌሉያ። አሳያችኋለሁ። ኪዳን ባለበት ተቃውሞ የለም ወይ? አለ፣ በደንብ አለ። እንዲያውም የሚበረታው እዛ ቦታ ነው። ግን ተቃውሞም እያለ መበርታት አለ። ቀጥይ።
በአባቱ በአብርሃም ዘመን፣
በአባቱ በአብርሃም ዘመን፣
የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ፣
በአባቱ በአብርሃም ዘመን የማሷቸው ጉድጓዶች ሁሉ። የሚገርመው ታዩ እዚህ መጽሐፍ ላይ ስታዩ በይስሐቅ መባረክ፣ በይስሐቅ መብዛት፣ በይስሐቅ መበልጸግ፣ በይስሐቅ ማደግ የሀገሩ ንጉሥ አቤሜሌክ ቀናበት ይላል። መጀመሪያ ይስሐቅ ይበዛል፣ ይስሐቅ ይጨምራል። ይስሐቅ እየተባረከ ሲሄድ በግመል ሲባረክ፣ በበግ ሲባረክ፣ በከብት ሲባረክ ይሄንን ሲያይ የሀገሩ ንጉሥ አቤሜሌክ ምን አለበት? ቀናበት። አስተውሉ። ይሄ ሀገሩ ባልሆነበት፣ ምድሩ ባልሆነበት ገብቶ፣ ቃል ይዞ ገብቶ፣ ኪዳን ይዞ ገብቶ ቁጭ በል ተብሎ ሊሄድ ባሰበበት እንዳይሄድ ተከልክሎ ብቻውን እግዚአብሔር ሲባርከው፣ እግዚአብሔር ሲያሰፋው፣ እግዚአብሔር ሲያገነው፣ ዕለት ዕለት ብልጽግናው ሲጨምር፣ ዕለት ዕለት ነገሩ ሲሰፋ የሀገሩ ንጉሥ ሲያይ ተናደደ፣ ቀና። ምክንያቱም ከኋላ መጥቶ ነው የበለጠው። ኪዳን ካለ፣ እግዚአብሔር ከተናገረ፣ እግዚአብሔር ተናግሮ እየተንቀሳቀስክ ካለ የሚቀኑብህ ሊነሱ ይችላሉ። ይነሱ እንጂ ያንተን በረከት አይዙትም። አጠገብ ላይ የማይያዝ በረከት በለው፣ በእኔ ላይ አለ በለው፣ እኔ በለው የተባረኩበት በረከት በሰማያዊውም በምድራዊውም በክርስቶስ ተባርኬያለሁ። ይሄ በረከት በጠላት፣ በሟርተኛ፣ በደጋሚ አይቀማም፣ አይቆምም።
አይቆምም። አሜን።
ኢየሱስ ያድናል። አጠገባችሁ ላይ ያለው የማይቀማ በረከት ውስጥ ነው በሉት።
የማይቀማ በረከት ውስጥሽ ላይ አለ።
በሉት፣ የማይቀማ በረከት ውስጥ ነው በሉት። ድገሙና በሉት።
የማይቀማ በረከት ውስጥሽ የማይቀማ በረከት ውስጥሽ ላይ አለ።
ድገሙና በሉት። የሚገርም ነው። ስለዚህ ይስሐቅ እንደተባረከ፣ ይስሐቅ እንደሰፋ፣ ይስሐቅ እንደበለጸገ ሲያይ የሀገሩ ንጉሥ አቤሜሌክ ቀናበት። አይታችኋል። አሁን በዙሪያ ያሉ ሰዎች የሚቀኑት ለምንድን ነው? ስለበዛችሁ፣ ስለበረታችሁ፣ ከነሱ ይልቅ ከፍ ስላላችሁ፣ ከነሱ ይልቅ ነገራችሁ እየበለጠ ስላለ ነው። አሁን አቤሜሌክ ቀና። ከዛስ ምን አለው? ከኛ ይልቅ ምን ብለሃል? በርትተሃል። ከኛ ይልቅ ሰፍተሃል። ከኛ ይልቅ በዝተሃል። ከኛ ይልቅ በርትተሃል። ስለዚህ አለ ከተማችንን ልቀቅና ሂድ አለ። ስለበረታ ስደት መጣ። ስለበረታ፣ ስለበዛ፣ ስላየለ ስደት መጣ። የሚገርም ነገር ላሳያችሁ። አሁን አቤሜሌክ ያላወቀው አንድ ነገር አለ። በከተማው ላይ ስላለ የበዛ መስሎታል። በከተማው ላይ ስላለ የበለጸገ መስሎታል። በከተማው ላይ ስላለ የበለጠው መስሎታል። አይደለም። አቤሜሌክ ያላወቀው ነገር አለ። ይስሐቅ የትም ይግባ ይሳካለታል። ምክንያቱ ምንድነው? ይስሐቅ በገባበት ኪዳን አለ። አጠገብ ላለው ኪዳኑ ነው በሉት። ኪዳኑ ነው ኃያል ያደረገ በሉት። ኪዳኑ ነው ያበረታ በሉት። በናዝሬቱ በኢየሱስም ከዚህ ኪዳን የተነሳ 2012 ሳይገባ እነዚህ 2 ወራቶች የበረከት ሆኑላችሁ፣ የመብዛት ሆኑላችሁ፣ የመስፋት ሆኑላችሁ፣ የማየል ሆኑላችሁ፣ የመላክ ሆነ። ገና ለ2012 ቀንን አልቀጥርም። ከዚህ ሰዓት ጀምሮ ያሉ ቀናቶቻችሁ በኢየሱስም ኃያላኖችን የሚያስቀና፣ ነገስታትን የሚያስቀና፣ የቀደሟችሁን የሚያስቀና የእግዚአብሔር በረከት በአንጻራችሁ ላይ ተለቀቀ፣ ተለቀቀ፣ ተለቀቀ። ውቱቱቱቱቱቱ ፕሩቫና ታካያ አጠገብህ ያለውን ሰው ያዝና ያንተ በረከት በለው፣ ገና በለው፣ ብዙዎችን ያነጋግራል። ኢየሱስ ያድናል። እየተነጋገሩብህ ትበዛለህ። እየተነጋገሩብህ ትሰፋለህ። እየተነጋገሩብህ ትበልጣለህ። እየተነጋገሩብህ ከፍ ትላለህ። እየተነጋገሩብህ ታይላለህ።
ኢማካቱ ካራሸቴ ፔሬዲያሶ።
አጠገብህ ላይ አነጋጋሪው በረከት በለው፣ ምንጩ በለው፣ ኪዳን ነው። እያየ ነው ይላሉ አንዳንድ። እያየ ነው። እኛ ሰፈር ድክ ድክ ሲል ሲመላለስ አይተነው ነበር። ከመቼው shoot አደረገ፣ ከመቼው ለምድር መድኃኒት ሆነ፣ ከመቼው ከመቼው እያሉ ያንተ ነገር ምድሪቱን ይሸፍናል።
አሜን።
ያንቺ ነገር ምድሪቱን ይሸፍናል።
አሜን።
በደቡብ አልልም፣ በሰሜን፣ በምዕራብ፣ በምስራቅ፣ በመላ ኢትዮጵያ ላይ ያንተ ነገር ከፍ ይላል፣ ይሸፍናል።
አሜን። አሜን። ለፖስያናማ።
አኩቱዙ አጠገብ ላይ ያለውን ሰው ያዝና ነገስታት በሉት፣ ኃያላኖች፣ ታላላቆች የሚገረሙበት መስፋት በሉት፣ መብዛት በሉት፣ መብለጥ በሉት ባንተ ህይወት ይሆናል።
ሃሌሉያ፣ ሃሌሉያ።
ከኛ ይልቅ ምን ብለሃል አለው፣ በርትታ። ይስሐቅ አለው እፈልግሃለሁ፣ ና ና ና ና ና ና አለው። እንደዛ ስለሚሉ አቅማቸውን የተማመኑ፣ ጉልበታቸውን የተማመኑ፣ እውቀታቸውን የተማመኑ፣ ስልጣናቸውን የተማመኑ፣ ለኪዳን ላለው ቦታ የሌላቸው አሉ። ና ና ና ና ና ይስሐቅ አለው። ከኛ ይልቅ ምን ብላል? በርትተሃል። ከኛ ይልቅ ምን ብላል? በዝተሃል። ስለዚህ ሀገራችንን ልቀቅና ሂድ አለው። በጣም የሚገርም ነገር ልንገራችሁ። አሁን በመበርታቱና በመብዛቱ ስደት ሲነሳበት ይስሐቅም ይላል ተነሳ ይላል። ከዛ ወዴት ሄደ? ወደ ጌራራ ሸለቆ። አይገርምም? ወደማይመች፣ በሰው እይታ ሸለቆ አይመችም። ወደማይመቸው ተነሳና ምን አለ ይላል? ሄደ። የሚገርማችሁ ነገር ይስሐቅ ከጌራራ ሲነሳ ወደ ጌራራ ሸለቆ ሲሄድ በንጉሱ በአቤሜሌክ ስደት ተነስቶበትም ሲሄድ በዛ መብዛት ነው የሆነለት። ሸለቆ ነው፣ ከፍታ ነው፣ ሙሉ ነው፣ ምድረ በዳ ነው አይልም። ኪዳን በገባህበት ያበዛል። ኪዳን በገባበት ያነግሳል። ኪዳን በገባበት ቀዳሚ ያደርጋል። ኪዳን በገባበት በኢየሱስም አወጅኩላችሁ። ከዚህ ኪዳን የተነሳ ይህ 2 ወር ለእናንተ የመብዛት ይሆን፣ የመስፋት ይሆን።
አሜን። አሜን።
ያልጠበቃችሁ ደጆች ይከፈቱ።
አሜን።
ኪዳን፣ ኪዳን፣ ሃሌሉያ። በጣም የሚገርም ላሳያችሁ። ልክ ወደ ጌራራ ወደ ሸለቆ ሲሄድ የተለየ በረከት አለ። በጌራራ እንደነበረው አይደለም እዛ ያለው የተለየ። በአባቱ ዘመን አባቱ ይጠቀምባቸው የነበሩ ምንጮች ነገር ግን በፊልስጤማውያን የተዘጉ፣ በድንጋይና በአፈር የተዘጉ ምንጮች ነበሩ። ልክ ወደ ጌራራ ሸለቆ ሲሄድ ምንጮቹን አየ። አይታል። ግፊያ ቢበዛ ወጀብ ቢበዛ ወደ ተለየ ምንጭ ነው። የሚገፉ ሰዎች ቢነሱብህ፣ በረከት ያንተ እንዳልሆነ ቢነግሩ፣ ጊዜው ያንተ እንዳልሆነ ቢያወሩም፣ ገፋ ነው፣ አወጣ ነው፣ አሳደን ነው፣ ጣል ነው፣ የት ይገባል ሲሉ የሚገፉ ሁሉ ወደ በረከት ነው፣ ወደ አላየኸው ምንጭ ነው፣ ወደ አልተገለጠልህ ምንጭ ነው። አንድ መገለጥ ላሳያችሁ። ይስሐቅ በጌራራ ምድር ተቀምጦ ያለ ስደቱም ሳይነሳበት በፊት እየቀኑበት እየኖረ ያለ የሚባረከው በላም በከብት በበግ ነበር። ልክ ግፊያው ተነስቶ ወደ ሸለቆ ሲሄድ ሌላ ምንጭ።
ከዚህ በፊት ባልተባረክበት በረከት ልትባረክ ነው ሰልፍ የተነሳው። አሁን ወደዛ ሸለቆ ሄደና ይላል። ከዛ በኋላ ይስሐቅም ይላል በአባቱ ዘመን ምንጭ ሲሰጡ የነበሩትን ጉድጓድ ምን አለ? አስቆፈራቸው። ልክ ሲያስቆፍር ምንጭ አለው። የተዘጋ የነበረ ያለቀለት የመሰለ ይስሐቅ ሲሄድ ግን የሚፈልቅ አስቆፈረ ይልና ምንጭ ምን አለ ይላል? ፈለቀ። በዚያም ይላል የጌራራ ሰዎች እረኞች ተነሱ። ምን አሉት? ተከራከሩት። ያዙ ተከራከሩት። ቅድም ብያቸዋለሁ። ኪዳን ስላለ ውጊያ የለም፣ ኪዳን ስላለ ተከራካሪ የለም ማለት አይደለም። ተከራካሪው ያለ ውጊያው እያለ የሚቀናብቅ እያለ መበርታት አለ። አጠገብ ያለው የኪዳኑ ጉልበት በለው፣ እያበረታ በለው፣ እያበረታ ያስቀጥልሃል እንጂ አያስቆምህም።
አያስቆምም። አሜን።
እውነት አንድ እውነት ልንገራችሁ፣ ኪዳን እያላችሁ ልቆም እንኳን ብትሉ መቆም አትችሉም። ከዛ ተነሱና ተከራከሩ። ሲከራከሩ ስም ሰየመና ሄደ። ይሴቅ አለ። ሁለተኛ ፈለቀ፣ ሲጥና አለ። በጣም የሚገርማችሁ እዛ ጋር በንጉስ የጀመረ እዚህ ጋር በረኛ ተገዳደረው። በረከቱም የተለየ ነው፣ ተከራካሪውም የተለየ ነው። በደረስክበት ከፍታ በደረስክበት መብዛትና መገለጥ ልክ አንድ አይነት ሰልፍ ይነሳል ብለህ አትጠብቅ። ምክንያቱም ነገር በጨመረ ቁጥር የጨመረ ጠላት አለ። የጨመረ ጠላት ይኑር እንጂ ያንተ ነገር ይበረታ። አጠገብ ላይ ያለውን ሲያትና ይሄ ጊዜ በለው፣ በኪዳኑ ጉልበት የምትበረታበት፣ የምትሰፋበት፣ የምትወርስበት ጊዜ ነው።
በኪዳኑ ጉልበት የምትበረታበት፣ የምትሰፋበት፣ የምትወርስበት ጊዜ ነው። አማንዶሲያ ፓራሺንዳራላቦሲያ ካፖ።
ከዛ አሁን አንድ ነገር ሆነ። ሶስተኛ ተቆፈረ። ፈጽሞ የጌራራ እረኞች ሊቋቋሙት የማይችል፣ ሊከራከሩት የማይችል፣ የኛ ነው ሊሉት የማይችል ልክ ምንጭ ሲፈልቅ ቶሎ ብሎ ይስሐቅ ስም ሰየመ። ምን አለ? ሮሆቦት። ምን አለ?
ሮሆቦት።
ሮሆቦት። ጩኹና ሮሆቦት በሉ።
ረሆቦት።
ድገሙና ሮሆቦት በሉ።
ረሆቦት።
አጠገብ ላይ ያለው ሰው ኪዳኑ በለው፣ ወደ ሮሆቦት በለው ያደርሳል።
ወደ ረሆቦት ያደርሳል።
እግዚአብሔር በሉት በምድር ላይ ያሰፋል። ያ ማለት ነው። ሃሌሉ። ኢየሱስ ያድናል። አሁን ቶሎ ብሎ እንደ ትናንትና እልፍ ብሎ ቆፈራ የሚለው ስም ሰይሞ ለመሄድ አይደለም፣ ለመውረስ። አሁን አለ ሮሆቦት እግዚአብሔር አሰፋልን። በምድር ላይ ምን እንላለን? ምን እንላለን?
እንበዛለን።
ኪዳኑ የሚያበዛ ነው። ኪዳኑ የሚያስቆም አይደለም። ኪዳኑ የሚዘጋ አይደለም። ኪዳኑ የሚያስለቅስ አይደለም። ኪዳኑ በሄድክበት ያበዛል።
አሜን።
በጌራራ ላይ መባረክ የጀመረ ያ ኪዳን በሸለቆ ቀጠለ። ይሰማል። በጌራራ ከተማ ውስጥ የጀመረ በረከት በሸለቆ ቀጠለ። ኪዳን ባለበት፣ ቃል ባለበት የትም ግባ አንተ ነው የምትሰፋው። ረሆቦት አሁን እግዚአብሔር አሰፋልን በምድር። በጣም የገረመኝን ልክ ይሄንን ካለ በኋላ የጌራራ ሰዎች ተነሱና መጡ። አሉ አሉ የተባሉ ሰዎች መጡና ይስሐቅ አሉ ካንተ ጋር ስምምነትን ለማድረግ ምን ብለናል? መተናል። አሁን አሉ አምላክ እግዚአብሔር ካንተ ጋር እንዳለ ምን ብለናል? አይተናል። ዛሬ አውጃለሁ ኪዳን እንዳላችሁ፣ ቃል እንዳላችሁ፣ የተነሳችሁት በራሳችሁ እንዳልሆነ፣ እያገለገላችሁ ያላችሁት በኪዳን እንደሆነ ታላላቆች ኃያላኖች የከሰሷችሁ እስኪያዩ ድረስ ነገራችሁ ከፍ ይላል።
አሜን።
ሻካተራባሻ አሁን አሳደው ተከራክረው ሊይዙ ወደማይችሉት ሮቦቱ ሲገባ አሁን ተማርከናል አሉ። ተሸንፈናል። አሁን ካንተ ጋር እንስማማለን። ከዚህ ሰው ጋር ከመስማማት ውጪ ሌላ አማራጭ የለንም። ሃሌሉያ ሃሌሉያ። ጅራፍ አንስቶ ሲያሳድድ የነበረ፣ ጦር አንስቶ ሲያሳድድ የነበረ እጅ ሰጥቶ ይመጣል። አምላክ አምላክ ነው። አምላክ አምላክ ነው። የገፋነው ኪዳን ያለበት ሰው ነው። ያሳደድነው ቃል ያለበት ሰው ነው እያለ እጅ አንስቶ ይመጣል። በእርግጥ እግዚአብሔር ከአንተ ጋር እንዳለ ይናገራል። አሁን መጡና ስምምነትን አደረጉ፣ ኪዳንን አደረጉ። በቃ አትድረስብን አንደርስብን በሚለው በጣም የገረመኝ የይስሐቅ ሎሌዎች ወደ ቤርሳቤ ሄደዋል። ምን ይሉ? ምንጭ ሊቆፍሩ። ሮቦት ላይ ደርሶ ይስሐቅ አይቆምም። ምክንያቱም ሳቤ አለ። አጠገብ ላይ ሳቤም አለ በለው።
ሳቤ ማለት በሎ ሰባት ምንጭ ማለት ነው። ሮቦት ላይ ደርሶ አሰፋልን ብሎ ሳይጨርስ ወደ ቤርሳቤ ሄደ። ቤርሳቤ ላይ ሄደው እነዚህ ሰዎች መጥተው ስምምነትን አደረጉ። ሰዎቹ ይስሐቅ የላካቸው መጡና ኧረ ይስሐቅ እንግዳ ነገር አለ አሉት። ምንድን ነው? ሮቦት ላይ የማይቆም ሳቤ ላይ የደረሰ፣ ሰባት ምንጮች ላይ የደረሰ አዲስ ምንጭ አለ። አውጅላችኋለሁ በናዝሬቱ በኢየሱስም ከኪዳኑ ጉልበት የተነሳ ምንጮቻችሁ በዙ፣ በረከታችሁ በዙ።
አሜን።
የአገልግሎት በር ተከፈቱላችሁ።
አሜን።
የቅባት በር ተከፈተ።
አሜን።
የስራ በር ተከፈተ።
አሜን።
የኃይል በር ተከፈተ።
አሜን።
የሞገስ በር ተከፈተ።
አሜን።
ያንቺ ነገር ተፈቷል፣ ተቀይሯል። እንቆቅልሽ ሆኖ ያስጨነቀሽ ያስለቀሰሽ ነገር ተፈታ።
አሜን።
ነገርሽ እንደታሰረ አይቀጥልም፣ እንደተገደበ አይቀርም።
አሜን። አሜን።
የሰው እጅ ጣልቃ ገብቶ እንዳበላሸብሽ ታስቢያለሽ። ልክ ነው። የሰው እጅ ጣልቃ ገብቶ እንዳበላሸብሽ ነው የምታስቢው። ምክንያቱም ያንቺ ነገር fail አድርጓል። የጠበቅሽው ነገር fail አድርጎብሻል፣ ጨንግፎብሻል። ይሄ የማንም እጅ አይደለም እያልሽ የከሌ እጅ ነው እያልሽ ነው። ልክ ነው። እግዚአብሔር አምላክ አለኝ fail ያደረገው ነገርሽ፣ የጨነገፈው ነገርሽ እንደገና በታላቅ ክብር፣ በታላቅ ኃይል፣ በታላቅ ካሳ እግዚአብሔር ይሰራልሻል።
አሜን። አሜን። አሜን።
እግዚአብሔር ይሰራልሻል።
አሜን።
እግዚአብሔር ይሰራልሻል።
አሜን።
የሚገርም ነገር ልንገርሽ፣ ማካካሳ ይስ የእግዚአብሔር ጣት ነው፣ ይስ የእግዚአብሔር እጅ ነው የምትይው ተአምራት በዚህ ጊዜ ይሆናል።
አሜን።
ምክንያቱም ያለቀ የተቆረጠ ተስፋሽ የጨረሽበት ነገር ነው የማየው። እግዚአብሔር መጣና ከፈተው።
አሜን።
የተቆረጠውን ቀጠለ፣ የተዘጋውን ከፈተ።
አሜን። አሜን።
እግዚአብሔር አለ አስደንቅሻለሁ፣ አስገርምሻለሁ።
አሜን። አሜን።
ነገርሽን ታቅፈሽ ወደ 2012 ትሻገሪያለሽ።
አሜን። ሃሌሉያ። አሜን።
እጃችሁን ዘርጉና እንደዚህ በሏት፣ ያንቺ ነገር በሏት፣ በጠላት በሰውም ከዚህ በኋላ አይበላሽም። እግዚአብሔር በሏት በነገርሽ ላይ እጁን ልኳል።